ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የዶክተር ደብረጽዮን ገብረ ሚካኤል ሚስት በቁጥጥር ስር ዋለች ተባለ። የአነጋጋሪዋ ቃለ መጠይቅ አድራጊ ቤተልሔም ታፈሰ መጽሐፍ ለንባብ ሊበቃ ነው። የኢፌዴሪ መከላከያ ሚኒስቴር ዶክተር ቀነዓ ያደታ ሀገር መከላከያ ሰራዊት መቀለ ከተማን ለመቆጣጠር መቃረቡን ለአናዶል ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ትግራይ ሚዲያ ዋናውን ስቱዲዮ መቀሌ ዩኒቨርሲቲ ውስጥ ማድረጉ ታወቀ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች ይደርሷችሁ ዘንድ የደውል ምልክቷን መጫናችሁን አትርሱ።
የአሜሪካ ዜግነት ያላት የደብረ ጽዮን ሚስትና አንድ ወንድ ልጅ የወለደችለት አስካል የተባለች ሴት በሱዳን በኩል ልትወጣ ስትል በቁጥጥር ስር እንደዋለች ተጠቁሟል። አስካለ ከአንድ ናይጄሪያዊ ሴት ልጅ ከወለደች በኋላ ልጇን በላስ ቬጋስ ጥላት ከደብረ ጽዮን ጋር የፍቅር ግንኙነት ጀምራ ወንድ ልጅ ከወለደች በኋላ ወደ ትግራይ ሄዳ ባሏ ያለበት ቡድን በመከላከያ ሰራዊት ላይ ወንጀል በመፈጸም አሰቃቂ ድርጊት በመፈጸሙ ምክንያት መውጫ ያጣችው አስካለ በሱዳን ድንበር ልትወጣ ስትል መያዟ ታውቋል። ህወሓት ተመልሶ ስልጣን ካልያዘ ኢትዮጵያ እንደ ሶማሊያ ትበታተናለች እያለች አፍራሽ ቅስቀሳ የምታደርገው አስካለ እጅግ ዘረኛና መጥፎ አመለካከት የምታራምድ እንደሆነች በቅርብ የሚያውቋት ይመሰክራሉ። ደብረ ጽዮን ከቀድሞ ባለቤቱ ሁለት ልጆች ወልዶ በአትላንታ ቤት ገዝቶ በተቀማጠለ ህይወት ያኖራቸዋል እየተባለ ነው። የአነጋጋሪዋ ቃለ መጠይቅ አድራጊ ቤተልሔም ታፈሰ መጽሐፍ ለንባብ ሊበቃ ነው። በአልቲቪ ቴሌቪዥን ጣቢያ ተቀርባቸው በነበሩ አነጋጋሪ ቃለ መጠይቆቿ የምትታወቀው ቤተልሔም ታፈሰ የስራና የግል ህይወቷን የተመለከቱ ማስታወሻዎችን ያሰፈረችበት መጽሐፍ ለንባብ ሊበቃ ነው። እኔና የአልቲቪ ሚስጥሮቼ የተሰኘ ርዕስ የተሰጠው መጽሐፍ አሁን በማተሚያ ቤት የሚገኝ ሲሆን በሚቀጥለው ሳምንት መጀመሪያ ለገበያ እንደሚቀርብ ቤተልሔም ለኢትዮጵያ ኢንሳይደር ተናግራለች። ደራሲዋ ከድምፃዊ ሀጫሉ ሁንዴሳ እስከ ዶክተር ዳኛቸው አሰፋ፣ ከጃዋር መሐመድ እስከ ጌታቸው ረዳ፣ ከዳውድ ኢብሳ እስከ እስክንድር ነጋ፣ ከሌንጮ ለታ እስከ ፕሮፌሰር መስፍን ወልደማርያም፣ ከአንዳርጋቸው ጽጌ እስከ ዶክተር ደሳለኝ ጫኔ ያሉ እንግዶቿ ጋር የነበራትን ቆይታና የጀርባ ታሪኮች ይተርካል። ከአንዳንዶቹ ጋር የነበራትን ወዳጅነትና ከእነርሱ ጋር ያሳለፈቻቸውን ጊዜያቶችም ያስቃኛል ነው የተባለው መጽሐፏ። የኢፌዴሪ መከላከያ ሚኒስትር ዶክተር ቀነዓ ያደታ ሀገር መከላከያ ሰራዊት መቀለ ከተማን ለመቆጣጠር መቃረቡን ለአናዶል ተናግረዋል። በአሁን ሰዓት ከመቀለ ውጪ ሁሉም የትግራይ ክልል አካባቢዎች በመከላከያ ስር እንደሆኑም ተናግረዋል። እስካሁን ከ70 እስከ 80% በህወሓት እጅ የነበሩ ከባድ መሳሪያዎችን ማስመለስ መቻሉን የተናገሩ ሲሆን ሌሎቹ እንዲወድሙ ተደርገዋል ሲሉ ገልጸዋል። መከላከያ ሰራዊቱ ከመቀለ በስተሰሜን እንዲሁም በስተደቡብ በ30 ኪሎ ሜትር ርቀት ላይ መድረሱን ኤኤፍፒ ጦርነቱን በቅርበት የሚከታተሉ የዲፕሎማሲ ሰዎችን ጠቅሶ ዛሬ ዘግቧል። ተመድ ሰዎች የመቀለ ከተማን ለቀው እየወጡ ነው ሲል አስታውቋል። በሜካናይዝድ የታገዙ የፌዴራል የመከላከያ ኃይሎች ከመቀለ ከተማ ከ30 እስከ 40 ኪሎ ሜትር የሚገኙ አካባቢዎች ላይ ሰፊ ጥቃት እንደሰነዘሩ ተገልጿል። በትግራይ ክልል ያሉ ሚዲያዎች ዛሬ ስለነበረው ውሎ ምንም ያሉት ነገር የለም። በክልሉ ኔትወርክ ባለመኖሩ ምክንያት መሬት ላይ እየሆነ ስላለው ነገር በቂ መረጃ ማግኘት እየተቻለ አይደለም። የትራንስፖርትና የመገናኛ ችግሮች በመኖሩ እየተላለፉ ያሉት የጥንቃቄ መልእክቶች ምን ያህል ሰዎች እንደደረሳቸው እርግጠኛ መሆን እንደማይቻል ይገልጸዋል። ዶክተር ደብረጽዮንን ጨምሮ ትግራይ ሚዲያ ዋናው ስቱዲዮውን መቀሌ ዩኒቨርሲቲ ውስጥ ማድረጉ ተረጋገጠ። ጁንታው ይህን ያደረገበት ጉዳይ ግልጽ ነው ተብሏል። በዩኒቨርሲቲ ውስጥ ያሉ ተማሪዎችንና ሰራተኞችን ለማስመታትና ነገሩን ለዓለም አቀፍ ሚዲያ በጀት ንጹሐን ተማሪዎች ተመቱ በማለት ለማስጮህ ነው ተብሏል።
ነፍሰ በላ ህወሓት አሁንም ሰላማዊ ሰዎችን ለማስፈጀት ትልቅ ሴራን እያሰረ ስለሆነ የመከላከያ ሰራዊታችን ተልዕኮውን በጥንቃቄ ማከናወን አለበት ተባለ።